በንግግር፣ በውይይት፣ በድርድር ይፈታ የሚል ድምዳሜ ተደርሷል።
ከሰሞኑ የአማራ ክልልን ጦርነት በሰላማዊ ድርድር ለማስቆም ያለመ ውይይት መደረጉ ይታወሳል። አዲስ አበባና ባህር ዳርን ጨምሮ በ8 ከተሞች በተደረጉት ውይይቶች የአማራ ክልል ጦርነት በሰላማዊ ድርድር እንዲፈታ መንግስት ጭምር መስማማቱ ተዘግቧል። ድርድሩን እንዲያካሄድ የሚያስተባብር ምክር ቤት የተቋቋመው ወዲያውኑ ነው። ታዲያ ይህ ምክር ቤት በዛሬው ዕለት መግለጫ አውጥቷል። ምክር ቤቱ የአማራ ክልል ጦርነት ምክንያት ናቸው ያላቸውንም ነጥቦች በዝርዝር አስፍሯል። ስለ ድርድር ሂደቱ መንግስት ምን ምላሽ እንደሰጠ፣ በምን መልኩ ድርድሩን ለማድረግ እንቅስቃሴ እየተደረገ እንዳለም በዝርዝር የተብራራ ሆኗል። ድርድሩ በክልል ደረጃ ነው ወይንስ በፌዴራል የሚለውን ጉዳይ ምላሽ ተሰጥቶበታል። ብዙዎች መግለጫው ለአማራ ክልል የጦርነት መንስኤ ትክክለኛው ምክንያት አግኝቶታል ብለዋል። ለመሆኑ ድርድሩ የመሳካት ዕድል አለውን? በምን መልኩስ ሊደረግ ይችላል? የፋኖ ኃይላትስ ምላሽ ምን ይሆን? የሚሉትን ጉዳዮች በዝርዝር እንመለከታለን። አብራችሁን ቆዩ። የፋኖ ኃይላትንና መንግስትን ለማደራደር 15 አባላት ያሉት ምክር ቤት ተቋቁሟል። የዚህ ምክር ቤት ዋና ሰብሳቢ አቶ ያየህ ሂራድ በለጠ ናቸው። ምክር ቤቱ በመንግስት ወይንም በፋኖ ኃይላት የተመረጠ እንዳልሆነና የተወከለውም በአማራ ሕዝብ እንደሆነ ተነግሯል። ከወገንተኝነት ነፃ ነኝ ሲል ነው ምክር ቤቱ የሚናገረው። ይኸው ምክር ቤት በዛሬው ዕለት መግለጫ የሰጠ ሲሆን የአማራ ክልል ጦርነት ምክንያት ናቸው ያላቸውንም ነጥቦች በግልጽ አስፍሯል። የፋኖ ኃይላት ጫካ ሊገቡ ቻሉበት ያለውንም ምክንያት እንዲህ ነበር የዘረዘረው። አንደኛ፣ የቅኝ ገዢዎችን ትርክት በመያዝ በአማራ ከህዝብ ላይ የተዘራው ሐሰተኛ ትርክት የፈጠረው ችግር ነው ብሏል። የአማራ ህዝብ ከሌሎች ወንድሞቹ ጋር በመሆን ኢትዮጵያን ያቆማት ቢሆንም የተዛቡ ትርክቶች ዛሬ ለደረሰበት ምስቅልቅል ዳርገውታል ያለው ምክር ቤቱ የጨቋኝና የተጨቋኝ ትርክት ለዚህ ሁሉ ጦርነት የመጀመሪያው ምክንያት ነው ብሏል። በተለያየ ጊዜ በተሰጡ መግለጫዎች የፋኖ ኃይላት ጫካ የገቡት ስልጣንን በኃይል ለመያዝ እንደሆነና ሌላ ምክንያት እንደሌላቸው ይነገር ነበረም። ይሁን እንጂ የፋኖ ኃይላት ጫካ የገቡት የአማራ ህዝብ በደረሰበት ጥቃትና መንግስት ፈጥኖ መፍትሄ ሊሰጥ ባለመቻሉ እንደሆነ ምክር ቤቱ ተናግሯል። የአማራ ህዝብ የዘመናት ጥያቄዎቹ አለመፈታታቸውና ለመፍታትም የሚሆን ፍኖተ ካርታ በመንግስት ላይ አለመታየቱም በ2010 ዓ.ም በመጣው ለውጥ የአማራ ህዝብ የተዛባ ትርክት ይስተካከላል፣ የወሰንና የማንነት ጉዳዮች ምላሽ ያገኛሉ፣ የአማራ ህዝብ በሀገሪቱ የተለያዩ አካባቢዎች የሚደርስበት ጥቃት ይቆማል ተብሎ ቢጠበቅም በተለያዩ ወቅታዊ አጀንዳዎች በመጠመድ የህዝቡ ጥያቄ መዘንጋቱም፣ በአዲስ አበባ የተፈጠሩት የአስተዳደር መድሎች፣ ግልጽነት የጎደለው የፕሪቶሪያው ስምምነት መደረጉ፣ በየቦታው ለሚፈጸሙ ማንነት ተኮር ጥቃቶች ተጠያቂነት አለመኖር የፋኖ ኃይላት ነፍጥ አንስተው ጫካ እንዲገቡ አድርጓቸዋል ተብሏል። ይህንንም የኢትዮጵያ ቴሌቪዥን በቀጥታ ባሰራጨው መግለጫ ላይ ለማድመጥ ችለናል። የአማራ ህዝብ እነዚህ ጥያቄዎች እንዲመለሱለት ግጭት ከመቀስቀሱ በፊት በሰላማዊ ሰልፍ በተደጋጋሚ ሲጠይቅ እንደነበር፣ ነገር ግን ምላሽ እንደተነፈገው ተነግሯል። ቀስ በቀስ የክልሉ መንግስት ተቀባይነት እያጣ መምጣቱም ለትውስታ ተጠቅሷል። እነዚህ ነገሮች ተደማምረው የፋኖ ኃይላት ወደ ጦርነት እንዲገቡ እንዳደርጋቸው ነው የጦርነቱ ምክንያት ተብለው ከተዘረዘሩት ነጥቦች ውስጥ ለመመልከት ይቻል ነው። እንደሚታወቀው በአማራ ክልል ከጦርነቱ በፊት በርካታ ሰላማዊ ሰልፎች ይደረጉ ነበረም። በሰልፎቹ ላይ ሲስተጋባ የነበረው ጥያቄ ወደ አዲስ አበባ በሚደረጉ ጉዞዎች ላይ የሚፈጸሙ እገታዎችና ጥቃቶች ይቆሙ፣ በየቦታው የሚፈጸሙ ማንነት ተኮር ጥቃቶች ያብቁ፣ በወለጋ፣ በመተከል፣ በሰሜን ሸዋ አጣዬ እንዲሁም በሌሎች አካባቢዎች በተደጋጋሚ ይፈጸሙ የነበሩ ጥቃቶች እንዲቆሙ መንግስትን ይጠይቁ ነበረም። ታዲያ መንግስት በወቅቱ ለእነዚህ ጥያቄዎች ፈጣን ምላሽ አለመስጠቱም የአሁኑ ምስቅልቅል እንዲፈጠር ምክንያት ሆኗል ተብሏል። ብዙ ጊዜ በተለይ የውጭ ሚዲያዎች የአማራ ክልልን ጦርነት ሲዘግቡ ጦርነቱ ጀምሮበታል ብለው የሚያቀርቡት ምክንያት የአማራ ልዩ ኃይል ትጥቅ መፍታትን ነው። ነገር ግን የአማራ ልዩ ኃይል ትጥቅ መፍታት አሁን ላለው የአማራ ክልል ጦርነት ምክንያት ስለመሆኑ አልተጠቀሰም። በእርግጥ ብዙዎች የአማራ ክልል ጦርነት ምክንያቱ የአማራ ልዩ ኃይል ትጥቅ መፍታት ሳይሆን የተጠራቀሙ ችግሮችና ያልተፈቱ ጥያቄዎች፣ ምላሽ ያላገኙ ጥያቄዎች በመደራረባቸው እንደሆነ ያስረዳሉ። የአማራ ልዩ ኃይል ትጥቅ መፍታት የጦርነቱ አሁናዊ ሰበብ ወይንም immediate cause እንጂ ዋናው ምክንያት አይደለም ተብሎ ይታመናል። ለዚህ ደግሞ በአማራ ክልል የትጥቅ ትግል እንቅስቃሴ የታየው የክልሉ ልዩ ኃይላት ትጥቅ ይፍቱ ከመባሉ አስቀድሞ የነበረ መሆኑ ነው። የአማራ ልዩ ኃይል ትጥቅ መፍታት የልዩ ኃይል አባላቱ የፋኖ ኃይላትን እንዲቀላቀሉና የፋኖ ኃይላትም አቅም እንዲጠናከር ምክንያት እንደሆነ ይጠቀሳል። ይህ የልዩ ኃይል መፍረስ የአማራ ክልል ጦርነት ምክንያት እንዳልሆነ በሚከራከሩት ወገን ተደጋግሞ የሚነገር ነው። አዲስ የተቋቋመው ካውንስል ወይንም ምክር ቤት ለአማራ ክልል ጦርነት ምክንያት ብሎ የዘረዘራቸው ለረጅም ዓመታት እየተንከባለሉ የመጡ ችግሮችን በተለይ በአማራ ሕዝብ ላይ የተዘራውን ሐሰተኛ ትርክት ነው። የአሁኑ ጦርነት ውጤት በጣሊያን ጀማሪነት አማራ ገዢና ጨቋኝ የብሔር ብሔረሰቦች ጠላት ተብሎ መሰበኩ፣ ከዚያም ይህ ትርክት በአማራ ሕዝብ ላይ ጥቃት እንዲደርስ ማድረጉ በዝርዝር ተገልጿል። ሲነሱ የነበሩ ጥያቄዎች የሀገርን ሕልውና አደጋ ላይ የሚጥሉ ስላልነበሩ ጦርነቱ መጀመር አልነበረበትም ተብሏል። ጦርነቱ በአማራ ሕዝብ ላይ ምን ያህል ምስቅልቅል እንዳደረሰ የዘረዘረው ካውንስሉ አንድ ዓመት በተካሄደው ጦርነት ከ13 ቢሊዮን ብር በላይ የሚገመት ኪሳራ እንደደረሰ፣ ትምህርት፣ የጤና አገልግሎት እንደተቃወሰ፣ ከ3.6 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ስለመሆናቸው፣ ህዝቡ ለፋኖዎችም ለመንግስትም ግብር እየከፈለ እንደሆነ፣ ክልሉ በአጠቃላይ ከፍተኛ የሆነ የኢኮኖሚ ምስቅልቅል ውስጥ እንደወደቀ አስታውቋል። ጦርነቱን ተከትሎ እገታና ዝርፊያ እንደተስፋፋ፣ መንገዶች ለእንቅስቃሴ የተመቹ ባለመሆናቸው ምክንያት የኢኮኖሚ እንቅስቃሴ ስለመዳከሙ ጠቅሶ የእርስ በርስ ጦርነት ማንንም አሸናፊ ስለማያደርግ ሁለቱ ወገኖች ለሰላም ቅድሚያ በመስጠት ቁጭ ብለው እንዲደራደሩ አደርጋለሁ ብሏል። መንግስት ከፋኖ ኃይላት ጋር ለመደራደር እንዳይቻለው እንዳደረገው በቀዳሚነት የሚያነሳው ምክንያት የፋኖ ኃይላት ማዕከላዊነት የላቸውም የሚለውን ሀሳብ ነው። ይህንንም ምክንያት በማድረግ ምክር ቤቱ የፋኖ ኃይላት ወደ አንድነት መጥተው እንዲደራደሩ እንደሚያደርግ አስታውቋል። በሁለቱም ካልተመረጠ በስተቀር አደራዳሪ ሳይሆን አመቻች ብቻ መሆኑንም ነው የገለጸው። ይህ ማለት የፋኖ ኃይላትና መንግስት አደራዳሪዎቻቸውን ራሳቸው እንዲመርጡ፣ የሚደራደሩበትን ጊዜና ጥያቄ እንዲወስኑ የማቀራረብ የማመቻቸት ስራ ብቻ ነው የምከውነው ብሏል። ድርድር በሀገር ደረጃ ነው ወይንስ በክልል ደረጃ የሚለውን ካውንስሉ አይወስነውም ተብሏል። ሪፖርተር በቅርቡ ይዞት በወጣው መረጃ ግን መንግስት ድርድሩ በክልል ደረጃ እንዲሆን እንደሚፈልግ ከውስጥ አዋቂዎች ሰምቻለሁ ብሏል። እንደ ብዙዎች ግምት ግን የፋኖ ኃይላት ድርድር የሚያካሂዱ ከሆነ ፍላጎታቸው ከፌዴራሉ መንግስት ጋር ይሆናል ተብሎ ይታሰባል። የሆነ ሆኖ ከሰሞኑ የተቋቋመው ምክር ቤት ከየትኛውም ወገን እንደማይወግንና ለፋኖ ኃይላትም ለመንግስትም ገለልተኛ እንደሆነ በተደጋጋሚ ተናግሯል። ካውንስሉ ፋኖችና መንግስት ዘላቂ የሆነ ተኩስ እንዲያቆሙ አደርጋለሁ ብሏል። ባደረገው ጥሪ የፋኖ ኃይላት መንግስትም ተኩስ አቁመው ለዚህ ድርድር ዝግጁ እንዲሆኑ ጠይቋል። መንግስት ለፋኖ ኃይላት ምን አይነት የመደራደሪያ ነጥብ ሊቀርብ እንደሚችል፣ ፋኖች በተመሳሳይ ምን አይነት መደራደሪያ ነጥቦችን ይዘው ሊቀርቡ እንደሚችሉ የቢሆን ትንተና ከመስጠት ውጭ የታወቀ ነገር የለም። በአመዛኙ የፋኖ ኃይላት በአሁኑ ሰዓት ለድርድር ምንም አይነት ፍላጎት እንደሌላቸው እስከ ቅርብ ጊዜ ድረስ ሲናገሩ ይሰማሉ። ከጥቂት ሳምንታት በፊት እስክንድር ነጋ ከቢቢሲ Focus on Africa ጋር በነበራቸው ቆይታ ግን የፋኖ እዝ ወደ ማዕከላዊ ስርዓት ከመጣ በኋላ የድርድር ሁናቴ ሊመቻች እንደሚችል ጠቆም አድርገዋል። ስለ ድርድር ሲነሳ መንግስት የፋኖ ኃይላት ትጥቅ ይፍቱልኝ የሚል ጥያቄ የሚያስቀድም ሲሆን የፋኖ ኃይላት ደግሞ መከላከያ ሰራዊቱ ከአማራ ክልል በቀዳሚነት ለቅቆ መውጣት እንዳለበት ይናገራሉ። ይህን ጥያቄያቸውን አሁን ይደረጋል እየተባለው ባለው ድርድር ላይ ያቀርቡታል አያቀርቡትም ድርድሩ ተሳክቶ ከተጀመረ በኋላ የሚታወቅ ይሆናል። ተደጋግሞ እንደሚሰማው ከድርድር አስቀድሞ የፋኖ ኃይላት መሟላት የሚገባቸው ቅድመ ሁናቴዎች እንዳሉ ከዚህ ቀደም ለልዩ ልዩ የዘገባ ምንጮች በሰጧቸው ቃለ ምልልሶች ጠቆም አድርገዋል። ከእነዚህም ውስጥ ዋነኞቹ መከላከያ ሰራዊት ከአማራ ክልል ይውጣና የክልሉ አስተዳደርም ስልጣን ለሕዝብ ያስረክብ የሚሉት ይገኙባቸዋል። በአማራ ክልል ሕዝቡ በአሁኑ ሰዓት ከፍተኛ ችግር ላይ ነው። በተለይ ገጠራማው ክፍል ማዳበሪያ ማግኘት ባለመቻሉ የእርሻ ወቅት እያለፈ ነው። ትምህርቱ በአብዛኛው እንደተዘጋ ዓመት አልፎታል። ምክር ቤቱ በአማራ ክልል ያለውን ችግር በሚገባ ተረድቶታል ሊባል ይችላል። የችግሩን ምክንያት ማወቅ ለመፍትሄው መልካም ነውና ብዙዎች እንዲሳካ ተስፋ አድርገዋል። አሁን ክረምቱ እየገባ ከመሆኑ አንጻር በተለያዩ ቦታዎች ሰፋ ያሉ ጦርነቶች ሊነሱ ይችላሉ። የችግሩን ምክንያት ማወቅ ለመፍትሄው መልካም ነውና ብዙዎች እንዲሳካ ተስፋ አድርገዋል። አሁን ክረምቱ እየገባ ከመሆኑ አንጻር በልዩ ልዩ ቦታዎች የተጠናከረ ውጊያ ሊደረግ ይችላል የሚል ስጋት አለም። ይህ ድርድር ይሳካ ይሳካ የሚለውን ለመወሰን የፋኖ ኃይላት እንዲህ ነው የሚለው ምላሻቸው መሰማቱ አስፈላጊ ነው። የፋኖ ኃይላት ድርድር ከተደረገ ሽምግልና ሳይሆን በሶስተኛው ወገን አደራዳሪነት ምናልባትም ከኦነግ ሸኔ ጋር እንደተደረገው አይነት ድርድር እንዲደረግ ፍላጎት ሊኖራቸው ይችላል የሚሉ ግምቶች አሉ። እስካሁን ባለው ሁናቴ ግን በፋኖ ኃይላት ወገን የድርድር ፍላጎት እንደሌለ ነው የሚነገረው። በአዲስ አበባ የአሜሪካው አምባሳደር በቅርብ ተደራደሩ የሚል ንግግር አሰምተው ነበረም። በኢትዮጵያ ሀገሪቱን ዋጋ እያስከፈሉ ያሉ ግጭቶች በቶሎ መቆም እንደሚገባቸው ተደጋግሞ የሚነገር ሀቅ ነው። ምንም ይሁን ምን ከጦርነት የሚከፋ ነገር የለም ተብሎ ይታሰባል። የዜጎች መሰረታዊ መብቶች በሙሉ ሊከበሩ የሚችሉት ሀገር ሰላም ስትሆን ነው። በጦርነት ውስጥ የዜጎች የመንቀሳቀስ መብትም ሆነ የምርትና የአገልግሎት ዝውውር የሚታሰብ አይደለም። እርሻው፣ ንግዱ፣ ኢንቨስትመንቱ፣ ትምህርቱም ሆነ ሌላው የስራ እንቅስቃሴ የሚቀላጠፈው ሰላም ሲኖር ነው። ከሁሉም በላይ የሰው ልጅ በሰውነቱ የመኖር መብቱ ሊከበርለት የሚችለው ሰላም ሲኖር ነው። ሰው ከሌለ ደግሞ ሌላው ሁሉ ቅንጦት ሊሆን ይችላል።
ሰላም በሌለበት ምጣኔ ሀብታዊ እድገት ማሳካት አይቻልም። የትኛውም አይነት የልማት እቅድ አውዳሚ ጦርነት እየተካሄደ የሚሳካ አይደለም። በሁሉም አካባቢዎች እየታየ ያለው ግጭት በሰላማዊ መንገድ እንዲቋጭ ብርቱ ስራ መከወን ግድ ይላል። ለቅራኔና ለግጭት ምክንያት ሊሆኑ የሚችሉ አላስፈላጊ ነገሮችን በማስወገድ ለሀገር ጉዳይ የጋራ ርዕይ የሚያስይዙ ገንቢ ውይይቶች መደረግ አለባቸው። የአማራ ክልል ችግር እንዲያበቃ ለሰከነ ንግግር እድል መስጠት ተገቢ ነውና ይህ የድርድር እንቅስቃሴ በሐቀኝነት ተካሂዶ ሰላም እንዲወርድ ምኞታችን ነው። አበቃን። መልካም ጊዜ ተመኘን።